ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የመስከረም 3 ቀን 2018 ዓ.ም የዕለቱን የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችንን ይዘንላችሁ ቀርበናል። በያላችሁበት ሆናችሁ እንድትከታተሉን እንጋብዛችኋለን። በቅድሚያም አርዕስቶችን። በመዲናዋ በተከሰተ አደጋ በአስደንጋጭ ሁኔታ የስድስት ሰዎች ሕይወት ማለፉ ተነግሯል። በዝርዝር የምናሰማችሁ ይሆናል። የገንዘብ ሚኒስቴር አዲስ መመሪያ አውጥቷል። በዚህም ከቀረጥ ነፃ እንዲገቡ የተፈቀደላቸውን ንብረቶች ይፋ አድርጓል። የምትሰሙት ይሆናል። የብሔራዊ ፈተና ውጤት ይፋ የሚደረግበት ቀን ታውቋል። በዝርዝር የምናጋራችሁ ይሆናል። ጠቅላይ ሚኒስትር አብይ አህመድ እስራኤል በኳታር ዋና ከተማ ዶሃ የፈጸመችውን ጥቃት ተከትሎ አነጋጋሪ መልእክት አስተላልፈዋል። አብራችሁን ስትቆዩ ወደ እናንተ ይደርሳል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ከዕለቱ የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችን ጋር አብራችሁን እንድትቆዩ እንጋብዛችኋለን። በቢዝነስ ዜና ዘገባችን ላይ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። በዝርዝር ወደምንመለከታቸው እናልፋለን። በነፋሻማው ቦሌ ቡልቡላ በ60 ሺህ ካሬ ሜትር ላይ የተገነባው መንደር ሽያጭ ተጀምሯል። ለመኖሪያ እንዲሁም ለኢንቨስትመንት እጅግ ተመራጭ፣ የሰላም አየር እየተነፈሱ ልጆቹን የሚያሳድጉበት ውብና አረንጓዴ መናፈሻ ያለው የህይወት ደስታ መንደር። ታዲያ በዚህ ውብ መንደር የቪላዎችን እንዲሁም በወለል አንድ አባወራ ብቻ ያላቸው G+3 የሆኑ አፓርታማዎችን እጅግ በማይታመን ዋጋ አቅርበናል። ልብ ይበሉ፣ ሁሉም ቤቶች ካርታ ተዘጋጅቶላቸዋል። ዛሬውኑ በ30% ቅድመ ክፍያ ብቻ የቤት ባለቤት የሚሆኑበት እድል ተመቻችቷል። ለበለጠ መረጃ በ0912 63 31 07 ላይ ሀሎ ይበሉ። ፒላር ሪል ስቴት ማርኬቲንግ። የኢትዮጵያ አየር መንገድ ዓለም አቀፍ ሽልማትን አገኘ። የኢትዮጵያ አየር መንገድ የ2026 ባለአራት ኮከብ ዓለም አቀፍ አየር መንገድ በመባል ከመንገደኞች ተሞክሮ ማህበር እውቅና እንደተሰጠው ተገለጸ። አየር መንገዱ ይህንን የገለጸው ዛሬ መስከረም 3 ቀን 2018 ዓ.ም በማህበራዊ ሚዲያው ባስነበበው ጽሁፍ ነው። እውቅናው የኢትዮጵያ አየር መንገድ በአገልግሎት፣ በፈጠራና በተሳፋሪ ተሞክሮ የላቀ ብቃት ካላቸው ዓለም አቀፍ አየር መንገዶች መካከል የሚመደብ መሆኑን ያረጋገጠበት መሆኑንም አየር መንገዱ አመላክቷል። የአፔክስ 4 የኮከብ ዓለም አቀፍ አየር መንገድ ደረጃ በአቪዬሽን ኢንዱስትሪ ውስጥ በጣም ታዋቂና ተፈላጊ ከሆኑ እውቅናዎች አንዱ ሲሆን፣ ይህን ደረጃ ለማግኘት አየር መንገዶች በአገልግሎት ጥራት፣ በፈጠራ፣ በተሳፋሪዎች ምቾትና አጠቃላይ የጉዞ ልምድ የላቀ ብቃትን ማሳየት ይጠበቅባቸዋል። አፔክስ በተሳፋሪዎች ቀጥተኛ ግብረ መልስና ገለልተኛ ኦዲት አማካይነት የአገልግሎት ደረጃዎችን የሚገመግም ዓለም አቀፍ ተቋም እንደሆነ ተገልጿል። የኢትዮጵያ አየር መንገድ ይህንን ደረጃ ማግኘቱ በአፍሪካና በዓለም አቀፍ ደረጃ የሚሰጠው አገልግሎት ጥራት ከፍተኛ መሆኑን የሚያረጋግጥ እንደሆነም ተነግሯል። እውቅናው የኢትዮጵያ አየር መንገድ ለረዥም ጊዜ ሲከተለው የመጣው የላቀ አገልግሎት የማቅረብና ዘመናዊነትን የማስፋት ጥረት ውጤት መሆኑ የተጠቆመ ሲሆን፣ አየር መንገዱ በተለይም በአፍሪካ አህጉር ሰፊውን የአየር መንገድ መረብ በመዘርጋት ኢኮኖሚያዊ ትስስርና የቱሪዝም ልማት ትልቅ አስተዋጽኦ እያደረገ እንደሚገኝ ተገልጿል። ሚድሮክ ኢንቨስትመንት ግሩፕ ለሰራተኞቹ እስከ 500 ሺህ ሽልማት አበረከተ። ከ70 ሺህ በላይ ሰራተኞችን የሚያስተዳድረው ሚድሮክ ኢንቨስትመንት ግሩፕ ካለፈው በጀት ዓመት ትርፉ በ134% ማሳደጉን አስታውቀዋል። ኢንቨስትመንቱ ይህን ያስታወቀው የተቋሙን የቤተሰብ ቀን ባከበረበት ወቅት ሲሆን፣ ለዚህ ውጤት አስተዋጽኦ ላበረከቱ 588 ሰራተኞቹ ከ100 ሺህ ብር ጀምሮ እስከ 500 ሺህ ብር ሽልማት አበርክተዋል። ተቋሙ ባለፈው በጀት ዓመት ከሁሉም ዘርፎች የተሻለ አፈጻጸም አስመዝግቧል ሲሉ የኢንቨስትመንቱ ግሩፕ የእቅድ ሪፖርት ኮርፖሬት ዳይሬክተር የሆኑት አቶ አክሊሉ ሙሉጌታ ገልጸዋል። በተለይም የሚድሮክ ማኑፋክቸሪንግ ዘርፍ ከታቀደው በላይ 102% ሲያከናውን፣ የማዕድን ዘርፉ ደግሞ ከታቀደው 51% ማከናወኑ ተመላክቷል። ሚድሮክ በቀጣይ ዓመትም ምርታማነትንና ትርፋማነቱን ለማሳደግ አዳዲስ ቴክኖሎጂና የአሰራር ዘይቤን እንደሚጠቀም የተመላከተ ሲሆን፣ በተለይም ብክነትን በመቀነስ የውስጥ አቅምን ማጠናከርና የገበያ አማራጮችን ማስፋት ላይ ትኩረት አድርጎ ይሰራልም ተብሏል። ተቋሙ በበጀት ዓመቱ ብቻ 1.1 ቢሊዮን ብር ለማህበራዊ አገልግሎት ወጪ አድርጓል የተባለ ሲሆን፣ ይህም ለምገባ ማዕከላት፣ ለኩላሊት እጥበት ማሽን ግዢና ለሌሎች ማህበራዊ ኃላፊነቶች ለመዋጣት የዋለ መሆኑ ተገልጿል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከኳታር ጋር ያላቸውን አጋርነት አረጋገጡ። ጠቅላይ ሚኒስትር አብይ አህመድ እስራኤል በኳታር ዋና ከተማ ዶሃ የፈጸመችውን ጥቃት ተከትሎ ስጋታቸውን ገልጸው ከኳታር ጋር ያላቸውን አጋርነት አረጋግጠዋል። ጠቅላይ ሚኒስትር አብይ ለኳታር ያላቸውን አጋርነት የገለጹት ከኳታር መንግስት መሪ ሼክ ታሚም ቢን ሐማድ አልታኒ ጋር በስልክ በተነጋገሩበት ወቅት ነው። ጠቅላይ ሚኒስትሩ እስራኤል በኳታር በፈጸመችው ጥቃት ላይ ጥልቅ ስጋት እንዳደረባቸው ገልጸው ጥቃቱ ሁሉንም አቀፍ ሕጎችና ደንቦችን በግልጽ የጣሰ እንዲሁም ለኳታር መንግስትና ለቀጠናው ሀገራት ደህንነት ከባድ ስጋት ነው ሲሉ መናገራቸውን የኳታር መገናኛ ብዙሃን ዘግበዋል። በጥቃቱ ሕይወታቸውን ላጡ ሰዎችም መጽናናትን ተመኝተው የኳታርን ግጭት የመፍታትና ዓለም አቀፍ የሰላም ጥረቶችን ማድነቃቸውም ተገልጿል። የኳታር መንግስት መሪ ሼክ ታሚም በበኩላቸው ኳታር በደረሰባት ጥቃት ሉዓላዊነቷንና የግዛት አንድነቷን ለማስጠበቅ ሁሉንም አስፈላጊ እርምጃዎች እንደምትወስድ ተናግረዋል። በተጨማሪም የኢትዮጵያን አቅም አድንቀው ለጠቅላይ ሚኒስትር አብይ አህመድ ከልብ ስለመነጨ ስሜታቸውና ለኳታር ሕዝብ ላሳዩት አጋርነት ምስጋናቸውን አቅርበዋል። ይህ የተገለጸው በቅርቡ ኬንያና ሩዋንዳ በተመሳሳይ እስራኤል በቅርቡ በኳታር ዋና ከተማ ዶሃ ላይ የፈጸመችውን ጥቃት በተናጠል ባወጡት መግለጫ ማውገዛቸውን ተከትሎ ነው። በመዲናዋ በተከሰተ የጎርፍ አደጋ የስድስት ሰዎች ሕይወት አለፈ። በአዲስ አበባ ከተማ በለሚ ኩራ ክፍለ ከተማ ወረዳ 13 ልዩ ቦታው ራዕይ ጤና ጣቢያ አካባቢ በተከሰተ የጎርፍ አደጋ የአንድ ቤተሰብ አባላት የሆኑ ሶስት ሰዎችን ጨምሮ በአጠቃላይ የስድስት ሰዎች ሕይወት ማለፉ ተሰምቷል። አደጋው የደረሰው በሙያዋ ነርስ የሆነች እናት በ6 ወርና በዓመት ከ7 ወር ልጆቿ በሰራተኛዋ እንዲሁም ቡና ለመጠጣት ሕፃን ወንድ ልጇን ይዛ በመጣች ጎረቤቷ ላይ ነው። አደጋው በትናንትናው ዕለት በግምት 9 ሰዓት ከ45 አካባቢ የደረሰ ሲሆን የአምስቱ አስክሬን ትላንት ምሽት መገኘቱ ተገልጿል። ይሁን እንጂ የሰራተኛዋ አስክሬን አለመገኘቱንና በፍለጋ ላይ መሆኑን በእሳትና አደጋ ስጋት ስራ አመራር ኮሚሽን የለሚ ኩራ ክፍለ ከተማ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ የሆኑት ኮማንደር ልዑል ኃይሉ ተናግረዋል። ኮማንደር ልዑል ኃይሉ አደጋው ጠባብ በሆነና የተደፈነ ድልድይን አልፎ በወጣ ደራሽ ጎርፍ ምክንያት የደረሰ መሆኑን ተናግረዋል። አክለውም ቀጠና 3 ፖሊ መምህራን ኮሌጅ አጠገብ የሚገኝ ድልድይ በግንድና በተለያዩ እንጨቶች ተጋድሞ ቆሻሻ የደፈነው በመሆኑ መንደሩን ሊጥለቀለቅ ችሏል ብለዋል። አስክሬኖቹ ወደ ምኒልክ ሆስፒታል ተወስደው የመለየት ስራ ተሰርቷል። ነገር ግን ስርዓተ ቀብራቸው ገና አልተፈጸመም ያሉ ሲሆን ሌሎች ቤቶች ላይ ውሃ ገብቶ የተገነቡበት ግንባታ አስተማማኝ ስለነበር ምንም አልሆኑም ሲሉ ገልጸዋል። የ12ኛ ክፍል ብሔራዊ ፈተና ውጤት በነገው ዕለት ይፋ ይደረጋል ተባለ። የትምህርት ሚኒስቴር የ12ኛ ክፍል ብሔራዊ ፈተና ውጤት በነገው ዕለት ይፋ እንደሚደረግ ያሳወቀ ሲሆን የፈተና ውጤትን አስመልክቶ ከነገ ቀኑ 10 ሰዓት ጀምሮ መግለጫ እንደሚሰጥ ገልጿል። የትምህርት ምዘናና ፈተናዎች አገልግሎት ውጤት ተሰርቶ ሲያልቅ በተቻለ መጠን በአጭር ጊዜ እንደሚለቀቅና ትክክለኛው ቀን ሲወሰን በሚዲያ ይፋ እንደሚደረግ ከሰሞኑ አሳውቆ ነበር። በዚህም የተለያዩ የማህበራዊ ሚዲያዎች ትክክለኛ ያልሆነ መረጃ በማስተላለፍ ተማሪዎችን እያወናበዱ በመሆኑ ተማሪዎች ውጤቱ ይፋ የሚደረግበትን ቀን ከተቋሙ እስኪሰሙ በትዕግስት እንዲጠብቁ ጥሪ ማቅረባቸውን በዘገባችን ገልጸነው ነበር። የ2017 የትምህርት ዘመን የ12ኛ ክፍል ማጠናቀቂያ ፈተና ከሰኔ 23 እስከ ሐምሌ 8 ቀን 2017 ዓ.ም በሀገር አቀፍ ደረጃ የተሰጠ ሲሆን በተፈጥሮ ሳይንስና በማህበራዊ ሳይንስ በአጠቃላይ 608,742 ተማሪዎች ተመዝግበው 581,905 ተማሪዎች ፈተናውን ወስደዋል ተብሏል። ከተፈታኞቹ መካከል 134,828 ተማሪዎች በበይነ መረብ የተፈተኑ ሲሆን ቀሪዎቹ ደግሞ በወረቀት ፈተናውን መውሰዳቸው ተጠቁሟል። የሞተር ጀልባዎች ከቀረጥና ከታክስ ነጻ እንዲገቡ ተፈቀደ። በሞተር ኃይል የሚንቀሳቀሱ ጀልባዎች ከቀረጥና ከታክስ ነጻ ሆነው እንዲገቡ መፈቀዱን የገንዘብ ሚኒስቴር አስታውቋል። በዚህም በንግድ ስራ ላይ የተሰማሩ ሰዎች በሞተር ኃይል የሚሰሩ የተለያዩ አይነት ጀልባዎችን ለአንድ ዓመት ያህል ከማናቸውም ቀረጥና ታክስ ነጻ ሆነው ወደ ሀገር ውስጥ እንዲያስገቡ የሚያስችል መመሪያ ማውጣቱን ገልጿል። የሀገር ውስጥና የውጭ ቱሪዝምን በመሳብ ረገድ ሊያገለግሉ የሚችሉ ከ20 በላይ ታላላቅ ሐይቆች መኖራቸው መሆናቸውን ሚኒስቴሩ በመግለጫው አመላክቷል። በዚህም ሚኒስቴሩ መመሪያውን ያወጣው ሐይቆች የቱሪዝም መዳረሻ እንዲሆኑ ምቹ ሁኔታ ለመፍጠር ሲባል በጉምሩክ አዋጅ በተሰጠው ስልጣን መሰረት መሆኑንም አስታውቋል። በዚህም መሰረት መመሪያው ከወጣበት ቀን ጀምሮ በሚቆጠር የአንድ ዓመት ጊዜ ውስጥ ማናቸውም በንግድ ስራ ላይ የተሰማራ ሰው ወደ ሀገር ውስጥ የሚያስገባቸው የሚከተሉት ጀልባዎች መሆናቸውንም ሚኒስቴሩ አስታውቋል። ፈጣንና ቅይጥ አገልግሎት የሚሰጡ፣ ለአሳ ማጥመጃና ለአጫጭር ርቀት የመንገደኛ መጓጓዣ የሚውሉ አነስተኛና መካከለኛ የሞተር ጀልባዎች፣ በመካከለኛ ሐይቆች ላይ ጥቅም ላይ ሊውሉ የሚችሉ ለቱሪስትና ለአደጋ ጊዜ የሚያገለግሉ ፈጣን ጀልባዎችና ለቱሪስቶች ጉብኝት አገልግሎት የሚውሉ ግልጽ ወይም በከፊል የተሸፈኑ ጀልባዎች በመመሪያው ተካተዋል። በተጨማሪም ለሰዎች ማጓጓዣ የሚውሉ፣ ለጥናትና ምርምር የሚያገለግሉ፣ ለግል አገልግሎት የሚውሉ፣ በፀሐይ ኃይልና በኤሌክትሪክ የሚሰሩና ጠፍጣፋና ባለጣሪያ የሞተር ጀልባዎችም ከቀረጥ ነፃ መሆናቸው ተገልጿል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የመስከረም 3 ቀን 2018 ዓ.ም ዕለታዊው የምዕራፍ 2 የምሽት የቢዝነስ ዜና ዘገባችን የተከታተላችሁትን ይመስላል። አብራችሁን ስለቆያችሁ እናመሰግናለን። ገበያ ሚዲያን በመወዳጀት ቀሪ መረጃዎቻችንንም እንድትከታተሉ እንጋብዛለን። በነፋሻማው ቦሌ ቡልቡላ በ60 ሺህ ካሬ ሜትር ላይ የተገነባው መንደር ሽያጭ ተጀምሯል። ለመኖሪያ እንዲሁም ለኢንቨስትመንት እጅግ ተመራጭ፣ የሰላም አየር እየተነፈሱ ልጆቹን የሚያሳድጉበት ውብና አረንጓዴ መናፈሻ ያለው የህይወት ደስታ መንደር። ታዲያ በዚህ ውብ መንደር የቪላዎችን እንዲሁም በወለል አንድ አባወራ ብቻ ያላቸው G+3 የሆኑ አፓርታማዎችን እጅግ በማይታመን ዋጋ አቅርበናል። ልብ ይበሉ፣ ሁሉም ቤቶች ካርታ ተዘጋጅቶላቸዋል። ዛሬውኑ በ30% ቅድመ ክፍያ ብቻ የቤት ባለቤት የሚሆኑበት እድል ተመቻችቷል። ለበለጠ መረጃ በ0912 63 31 07 ላይ ሀሎ ይበሉ። ፒላር ሪል ስቴት ማርኬቲንግ።